1996 ይመልሰናል እንደ አውሮፓውያን አቆጣጠር። አንድ ግለሰብ ቶማስ ሃሚልተን የተባለ ግለሰብ ትምህርት ቤት ውስጥ ነው ይሄ ጅምላ ግድያ ያለ አይደል? አሁን ብዙ ጊዜ አሜሪካ ውስጥ የምንሰማው ይሄ mass shooting ያንን ይፈጽማል። ያንን ሲያደርግ 16 ህጻናትን ይገላል። ከነሱ ደግሞ ሌላ 15 ትልልቅ ሰዎች እነዚህን ይገልና መጨረሻ ላይ ራሱን ያጠፋል። ከዛ በኋላ እንግሊዝ ውስጥ በጣም መሳሪያ ለመያዝ ጥብቅ ከሚባልባቸው ሀገራት መካከል እንግሊዝ ናት። ከዛ በኋላ በጣም ነው ያ ነገሩን ያከበዱትና አንድ ሰው መሳሪያ ለመያዝ የሚጠበቅበት criteria በጣም ብዙ ነው። ስለዚህ ማንም ሰው በቀላሉ ይሄ መሳሪያዎችን መያዝ አይችልም። አለማችን ላይም በጣም ከባድ ከሚባልባት ሀገር ጠቀሳለች። ዩኬ፣ ጃፓን፣ ቻይና፣ ሲንጋፖር እያለ ይቀጥላል። 1996 ላይ ነው ይህ የሆነው። አሁን 2023 ላይ ነን። 27 አልፎታል። አንድም እንደዚህ አይነት ነገር ተሰምቶ አያውቅም ከዛ በኋላ ዩኬ ውስጥ ማለት ነው። እና ምን ያህል ነገሩን በጥሩ በሆነ ሁኔታ እንደተቆጣጠሩት ነው የሚያሳየው። አሜሪካ ውስጥ በብዙ ሺዎች በየአመቱ ያልቃሉ ትምህርት ቤት ውስጥ በእነዚህ በ mass shooting ማለት ነው። እና ቶማስ ሃሚልተን 1996 ላይ በፈጸመው በዚህ ወንጀል ምክንያትና በተቀየረው የመሳሪያ አያያዝ ሕግ ምክንያት ግን እንግሊዝ ውስጥ በጣም safe የሆነ የትምህርት environment እንዲፈጠር አድርገዋል ማለት ነው።
Ethiopic.